ከተናገረው አንድ ነገር አይቀርም። ሁላችንም በግል ሕይወታችን እንኳን እግዚአብሔር ተናግሮን ከሁኔታዎች የተነሳ፣ ከፈተናዎች የተነሳ፣ እግዚአብሔር የተናገረውና እኛ ካለመገናኘቱ የተነሳ አይሆንም ብለን ተስፋ የቆረጥንበት፣ ግራ የተጋባንበት ብዙ ጊዜ አለ። የእግዚአብሔር ድንቅ ባህሪ ምንድን ነው ብትሉኝ፣ እግዚአብሔር ሳይናገር አንዳች የማያደርግ አምላክ መሆኑ ነው። በእርግጥ እግዚአብሔር አምላክ በሀገርም ይሁን በቤተ ክርስቲያንም ይሁን በግለሰብ ደረጃ ይሁን በቤተሰብ ደረጃ የሚያደርገውን ነገር ሁሉ ይናገራል። ነቢዩ አሞጽ የነገረን እሱን ነው። እግዚአብሔር አምላክ ለባሪያዎቹ ለነቢያት ሳይናገር በምድር ላይ አንዳች ነገር ማድረግ ይችላልን ይላል። ይፈቅዳልን አይደለም፣ ያደርጋልንም አይደለም፣ ይችላልን። እግዚአብሔር አምላክ ምድርን ለሰው ልጅ ከሰጠ በኋላ በምድር ላይ የሚያደርገውን ነገር ሁሉ የሚያማክረው ሰው ይፈልጋል፣ የሚገልጥለት ሰው ይፈልጋል፣ የሚያሳየው ሰው ይፈልጋል። መጽሐፍ ቅዱስ በዚህ እውነት የተሞላ ነው። ከተናገረው አንድ ነገር አይቀርም። ጌታ ስሙ ይባረክ። አሜን። ርዕሴ ከተናገረው አንድ ነገር አይቀርም የሚል ነው። እግዚአብሔር ከተናገረው አንድ ነገር አይቀርም፣ ይሆናል። ሁላችንም በግል ሕይወታችን እንኳን እግዚአብሔር ተናግሮን ከሁኔታዎች የተነሳ፣ ከፈተናዎች የተነሳ፣ እግዚአብሔር የተናገረውና እኛ ካለመገናኘቱ የተነሳ አይሆንም ብለን ተስፋ የቆረጥንበት፣ ግራ የተጋባንበት ብዙ ጊዜ አለ። ግን ደግሞ ያን odd የሆነ ነገር ሁሉ አልፎ እግዚአብሔር አምላክ ሲያደርግልን አይተናል። እግዚአብሔር ስሙ ይባረክ። የእግዚአብሔር ድንቅ ባህሪ ምንድን ነው ብትሉኝ፣ እግዚአብሔር ሳይናገር አንዳች የማያደርግ አምላክ መሆኑ ነው። እግዚአብሔር ተናግሮ ነው የሚያደርገው። እግዚአብሔር ተናግሮ ነው የሚያደርገው። በእርግጥ እግዚአብሔር አምላክ በሀገርም ይሁን በቤተ ክርስቲያንም ይሁን በግለሰብ ደረጃ ይሁን በቤተሰብ ደረጃ የሚያደርገውን ነገር ሁሉ ይናገራል። እግዚአብሔር ስሙ ይባረክ። እግዚአብሔር አምላክ የሚናገር አምላክ ነው። አንዳንድ ጊዜ እዚህ መድረክ ላይ ስለ ስህተት አሰራሮች ነቅፈን በእግዚአብሔር ቃል ስናስተምር እግዚአብሔር አይናገርም እያልን አይደለም። እግዚአብሔር ጥንትም ዛሬም ለወደፊትም ይናገራል። ባህሪው የሚናገር አምላክ ነው። እግዚአብሔር ስሙ ይባረክ። እስኪ በሉ እግዚአብሔር ይናገራል በሉ እስኪ። አሞጽ፣ ነቢዩ አሞጽ የነገረን እሱን ነው። እግዚአብሔር አምላክ ለባሪያዎቹ ለነቢያት ሳይናገር በምድር ላይ አንዳች ነገር ማድረግ ይችላልን ይላል። ይፈቅዳልን አይደለም፣ ያደርጋልንም አይደለም፣ ይችላልን። እግዚአብሔር አምላክ ምድርን ለሰው ልጅ ከሰጠ በኋላ በምድር ላይ የሚያደርገውን ነገር ሁሉ የሚያማክረው ሰው ይፈልጋል፣ የሚገልጥለት ሰው ይፈልጋል፣ የሚያሳየው ሰው ይፈልጋል። መጽሐፍ ቅዱስ በዚህ እውነት የተሞላ ነው። እግዚአብሔር ስሙ ይባረክ። ትዳርን ከመሰረተላችሁ በኋላ በትዳር የሚሆነውን ነገር ሳይነግራችሁ አንድም ነገር እንዲሆን አይፈልግም። ሕይወት የሚባል ከሰጣችሁ በኋላ እግዚአብሔር ሳይናገራችሁ ምንም ነገር በሕይወታችሁ እንዲሆን ፈቃደኛ አይደለም። ታዲያ እስከ ዛሬ አልሰማሁም ስለ ትዳሬ ወይ ስለ ኑሮዬ ልትሉ ትችላላችሁ። እነግራችኋለሁ። ግን እግዚአብሔር አምላክ በእርግጠኝነት በሰው በምድር ላይ እግዚአብሔር የሚያደርገውን ነገር ለባሪያዎቹ ሳይገልጥ አያደርግም። ለምድር ሳይገልጥ ካላደረገ ለአንድ ግለሰብም ሳይገልጥ አያደርግም። ጌታ ስሙ ይባረክ። ይህን በጣም እርግጠኛ መሆን ይኖርብናል። ዛሬ እሱን ጥቂት ደቂቃ እናይና እንጸልያለን። በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ሚስጥሩን ነው የሚለው ካልነገረ በቀር ምንም አያደርግም ይላል። ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። ነቢይ ባይኖርስ እግዚአብሔር ይናገራል ወይ? አዎ ይናገራል። ነቢይ አልሰማ ባለ ጊዜ እግዚአብሔር በአህያ ተናግሯል። ነቢይ በሌለ ጊዜ ንጉሡ ቁጭ ብሎ ቤተ መንግስቱ ላይ እግሩን ዘርግቶ በተቀመጠበት እልፍኝ ውስጥ በግድግዳ ላይ ማኔ ቴቄል ፋሬስ ብሎ ጽፏል። እግዚአብሔር አምላክ ነቢይ በሌለ ጊዜ ለዮሴፍ በሕልም ተገልጦ በሕይወቱ የሚያደርገውን ነገር ተናግሯል። እግዚአብሔር አምላክ የሚናገር አምላክ ነው። እግዚአብሔር አምላክ የሚናገር አምላክ ነው።
ጌታ ስሙ ይባረክ። ኢዮብ 33 ቁጥር 14 እስከ 17 ብናነብ የእግዚአብሔርን ባህሪ ኤሊሁ የሚባል ጎበዝ ወጣት ይናገራል። ኤሊሁ ኢዮብን ነው የሚሞግተው በዛ ንግግር። ምንም የኢዮብ ተቃራኒ ሰዎች ይሁኑ እንጂ በዛ ንግግር ውስጥ የእግዚአብሔርም ሐሳብ አለ። ማለት ወስደው apply ያደረጉት፣ ተግባራዊ ያደረጉት ስፍራ ትክክል ባይሆንም፣ መንገዳቸው ትክክል ባይሆንም፣ እነዚህ የበልዳዶስ፣ ኤሊሁ የሚባሉ፣ ኤልፋዝ የሚባሉ የኢዮብ ወዳጆች አንዳንዴ የሚናገሩት ነገር ለኢዮብ ማይሰራ ቢሆንም ወይም በተሳሳተ ሁኔታ ኢዮብን ቢረዱትም የሚናገሩት መርህ ግን የእግዚአብሔር ሐሳብ ነው። ጌታ ስሙ ይባረክ። እና ኤሊሁ ስለተናገረ የእግዚአብሔር ሐሳብ አይደለም ማለት አይደለም። የግድ በኢዮብ መናገር የለበትም። እና እዚህ ክፍል ላይ 33 ላይ ኤሊሁ በነገራችን ላይ ስለ እግዚአብሔር መንፈስ በጣም ነው የሚናገረው። የኤሊሁ ንግግር ነው ብዙ ጊዜ እየጠቀስን እግዚአብሔር መንፈስ ቅዱስ ፈጣሪ ነው የምንለው ራሱ ኤሊሁ የተናገረው ንግግር ነው። ስለዚህ ኤሊሁ ከተናገረው ውስጥ ኢዮብ 33 ከ14 እስከ 17 ላንብብላችሁ። ጌታ ስሙ ይባረክ። ድምፁን አልሰማም አልተሰማኝም የምትሉ ሰዎች ዛሬ እንጸልያለን። ዛሬ ድምፁን ትለያላችሁ። በእርግጥ በዚህ ቤተ ክርስቲያን I know ብዙዎች dream vision ታያላችሁ፣ ድምፅ ትሰማላችሁ፣ አውቃለሁ። ለምን? የምንቀበለው የምንናገረው ስለሆነ፣ የምንጸልየው ስለሆነ፣ እጅ የምንጭንበት ጉዳይ ስለሆነ። ለምንድን ነው ያን የምናደርገው? እግዚአብሔር የሚናገር አምላክ ስለሆነ ነው። በኋላ ግን እመጣበታለሁ። ምንድን ነው ታዲያ ችግሩ የሚለውን በኋላ እመጣበታለሁ። እዚህ ላይ ላንብብ። እንደዚህ ይላል። ክብር ለጌታ ይሁን። እግዚአብሔር ሙት አምላክ አይደለም፣ ሕያው አምላክ ነው። ድምፅ አለው፣ ይናገራል፣ ይናገራል። ሕያው ነው። ደግሞም ሳልናገር ማድረግ አልችልም ብሏል እግዚአብሔር አምላክ። ጌታ ስሙ ይባረክ። ይሄ ቤተ ክርስቲያን ከመምጣቱ በፊት ጌታ ተናግሯል። እናንተ ከመምጣታችሁ በፊት ጌታ ተናግሯል። እኔም ከመምጣቴ በፊት ጌታ ተናግሯል። እግዚአብሔር ሳይናገር የሚሆን ነገር፣ ስለ እናንተ ጌታ የተናገረው ነገር አለ። ለይታችሁ የያዛችሁ ሰዎች እግዚአብሔር ይመስገን። ያለያችሁና የእግዚአብሔርን ድምፅ ያልያዛችሁ ሰዎች ከዛሬ በኋላ መለየት ትጀምራላችሁ። እንደዚህ ይላል፣ እግዚአብሔር በአንድ መንገድ በሌላም ይናገራል። እግዚአብሔር አንዱ የእግዚአብሔርን ድምፅ ማንሰማበት ምክንያት እግዚአብሔር ነው የሚናገረው። ሲናገር ግን በአንድ መንገድ ብቻ አይደለም፣ በአንድ መንገድ ወይም ደግሞ በሌላ መንገድ ይናገራል ይላል። ዕብራውያን ምዕራፍ 1 ላይ ሲናገር ለአባቶቻችን በብዙ መንገድና ጎዳና ተናግሮ ይላል። መጨረሻ ሁሉን ወራሽ ባደረገው በልጁ በኢየሱስ ምን አለን ይላል? ተናገረን። በልዩ ልዩ በብዙ አይነት in a different manner and ways፣ በብዙ አይነት መንገድና ጎዳና እግዚአብሔር ለአባቶቻችን ተናገረ ይላል። ስለዚህ እግዚአብሔር የሚናገርበት መንገድ እጅግ ብዙ ነው ማለት ነው። የሚናገረው እሱ ስለሆነ በዚህ በኩል ተናገር ማለት አይቻልም። ሲናገር ግን መስማት ነው። ጌታ ስሙ የተባረከ ይሁን። በኢትዮጵያም አሁን እየሆነ ያለው፣ በሀገራችን እየሆነ ያለው ነገር እግዚአብሔር ያልተናገረው ነገር አይደለም። እግዚአብሔር ለነቢያቱ በዚህ ምድር ላይ ላስቀመጣቸው ሰዎች ልጆቹ ከጌታ ዳግመኛ የተወለዱ ነቢያቶቹ እንኳን ባይሆኑ፣ ነቢያት ተብሎ ስም እኔ ብዙ ሰዎች ሰምቻለሁ። ከኛ መካከል አሁን ቅድም ወይ አሁን እያመለከ ያለ ወንድም አንድ ጊዜ ዛሬ 6 ዓመት 7 ዓመት መጥቶ ኢህአዴግ እንዴት እንደሚወድቅ እሱ ኢህአዴግ አላለኝም፣ vision ኑን ነው የነገረኝ። እኔ ግን ወዲያው አገኘሁት። አንድ ትልቅ ዋርካ ተገርድሶ ወደቀ እና ብዙ ሰዎች ላይ ነው አወዳደቁ ጥሩ አይደለም እና ሰዎች የዋርካው ቅርንጫፍ ራሱ ብሎ በ detail ነገረኝ። ከዛ ግን እኛ ግን ብዙ አልተጎዳንም አለኝ። እኛ ሲል ገባኝ። ይሄ ውድቀት የሚለው ማለት ነው። እኛ ብዙ አልተጎዳንም። እኛ ማለት የክርስቶስ ተልእኮ ቤተክርስቲያን ለሱ ሲያየው ይመስላል፣ ግን አይደለም፣ church ማለት ነው። እና ሌላም ደግሞ አሁን ማልነግራችሁ በእነሱ ላይ ደግሞ እጅግ ጥሩ ያልሆነ ነገር ሆነ ብሎ ነገረኝ። እሱ ትርጉሙ ይግባው አይግባው ሲነግረኝ ባላቅም፣ እግዚአብሔር ግን እየተናገረ ነው። ይሄ ሰው ነቢይ አይደለም፣ ፓስተር አይደለም፣ ሐዋርያ አይደለም፣ የቤተ ክርስቲያናችን አንድ member ነው።
ሰው እንደዚህ አይነት የእግዚአብሔር ልጆች በየቤቱ ተናግሯቸዋል ጌታ። ጌታ ስሙ ይባረክ። አገራችን ላይ የመጣው እንግዳ አይደለም። ስለዚህ እንግዳ ነገር ያልሰማነው ያላየነው እንደመጣ ግራ ተጋብተን ወዲህና ወዲህ ማለት የለብንም ማለት ነው። ለምን? እግዚአብሔር ተናግሯል። የተናገረው በዚህ ጊዜ የተናገረውን እንድንይዝና እንድንሻገር ነው። ጌታ ስሙ የተባረከ ይሁን። አሜን ነው። እስኪ እግዚአብሔር ተናግሯል በሉ እስኪ። አዎ፣ እግዚአብሔር ተመልከቱ ላጠፋችሁ ነው ብሎ አይደለም የተናገረ፣ እንድናመልጥ ነው የተናገረ። ደግሞ ከዚህ በኋላ የሚመጣውንም ጌታ ተናግሯል። ይሄ የተናገረው ክፉ ነገር እንደመጣ የተናገረው መልካም ነገርም ይመጣል። ጌታ ስሙ ይባረክ። እስኪ በሉ ይመጣል በሉ እስኪ፣ ይሆናል በሉ እስኪ። አሁን ብዙ መልካም ነገር እግዚአብሔር ተናግሯል። እኔ አልዘረዝርም እሱን። ለሀገራችን ብዙ መልካም ነገር ባለፉትም 3 ዓመታት ውስጥ ከዛም በፊት የዛሬ 10 ዓመት የዛሬ 20 ዓመት ብዙ የተናገራቸው ነገሮች አሉ። እግዚአብሔር ተሸናፊ አምላክ አይደለም። የሰዎች ሁኔታ አስቸግሮት የተናገረው ነገር ሳይፈጸም የሚቀር አይነት አምላክ አይደለም። ቃሉ ከሚቀየር ነገርን ይቀይራል እግዚአብሔር። ይሄን እመኑ። እግዚአብሔር ስሙ ይባረክ። በእኛ መንገድ ማይሆን የመሰለን ነገር ሁሉ በሱ መንገድ ግን ይሆናል። ከተናገረው መልካም ነገር አንዳች በሕይወታችሁ ሳይፈጸም አይቀርም፣ ይፈጸማል። ምን ይላል? ሰው ግን አያስተውለውም ይላል። ችግሩ እንግዲህ የሰው weakness፣ ሰው ግን ምን አይለው? አያስተውለውም። እግዚአብሔር ይናገራል። የሚናገረው በተለያየ መንገድና ጎዳና ነው። ሰው ግን አያስተውለውም። ከዛሬ ጀምሮ እኔና እናንተ የእግዚአብሔርን ድምፅ ለመስማት የልቦናችን ዓይን ንቁ መሆን አለበት። ሁልጊዜ ተናገረኝ ብቻ ሳይሆን መስማት ያስፈልጋል። እግዚአብሔር ሁልጊዜ ይናገራል፣ እኛንን ሁልጊዜ የማንሰማው። ስለዚህ አሁን ተናገረኝ እኮ የሚል ሰው ብዙ ነው። ለመስማት ግን ጆሮውን የሚያቀና ሰው ጥቂት ነው ያለው። ለመስማት ጆሮን ማቅናት ያስፈልጋል። ወፍም በአካባቢያችሁ በራ ስትሄድ ራሱ ሊናገራችሁ ይችላል። እንኳን እግዚአብሔርን ለመስማት ንቁ ከሆናችሁ እግዚአብሔር በልዩ ልዩ ጎዳናና መንገድ ይናገራችኋል። ሁልጊዜ ይናገራል እግዚአብሔር ሁልጊዜ። ጌታ ስሙ ይባረክ። ሰው ግን ምን አይለውም ይላል፣ አያስተውለውም። ሳናስተውላቸው ያመለጡን ስንት ነገሮች አሉ። መጥፎ ነገር ደግሞ እግዚአብሔር ዝም ብሎ ተናግሮ የተናገረው ነገር ዝም ብሎ አይሆንም። እኛ ማስተዋል አለብን፣ መተባበር አለብን። ሳናስተውል ሳንተባበር የሚሆን ነገር የለም። ተቃራኒ እርምጃ ልንወስድ እንችላለን። ተቃራኒ ውሳኔ ልንወስን እንችላለን። እግዚአብሔር የተናገረውን ስንሰማና ስናስተውል ግን ከእሱ ጋር እንተባበራለን። እሺ ብትሉ አደለ ያለው አደለም እንዴ? የምድርን ስብ ምን ትላላችሁ አለ። በረከት የሚለው እዛ ላይ the fat of the land፣ የምድሩን የሰባ ነገር ትበላላችሁ። ጎናችሁ ያለውን ሰው እግዚአብሔርን ስትሰማ በሉት፣ የምድሩን የሰባ ነገር መብላት ትጀምራለህ በሉት። ድገሙት እንደገና። እግዚአብሔርን የሚሰማና እሺ የሚል ትውልድ የምድርን ስብ የሚበላ ትውልድ ነው። የምድርን ጮማ ይበላል ማለት ነው። ፍርፋሪ አይበላም። እሺ ሃይማኖተኛ መሆን ሌላ ነው፣ መስማት ሌላ ነው። ግን ሰምተን ለሰማነው ነገር ለእግዚአብሔር ድምፅ እሺ ስንል promise አለን። ኢሳይያስ 1:18 promise አለን። የምድሪቱን ስብ ትበላላችሁ ተብለናል። በምድሪቱ ውስጥ ያለውን best ነገር እግዚአብሔር አሳልፎ ይሰጠናል። መቼ ስንሰማው። ጌታ ስሙ ይባረክ። እስኪ ስሰማው በሉ እስኪ። ሃሌሉያ። እዚህ ጋር ጥቂት ነገር ይናገራል። ምን ይላል? በህልም በሌሊት ራእይ፣ ዳንኤል ሲናገር በሌሊት ራእይ አየሁ ይላል። በህልም በሌሊት ራእይ እግዚአብሔር ይናገራል። በህልም በሉ እስኪ ከኔ ጋር፣ በሌሊት ራእይ እግዚአብሔር ይናገራል። ሃሌሉያ። እግዚአብሔር የማስታረቅን ቃል ይናገራል። የመከናወንን ነገር ይናገራል። የፈውስን ነገር ይናገራል። የተስፋን ነገር ይናገራል። የንስሐን ነገር ይናገራል። ብቻ ህልም ስታዩ ስለ ጎረቤታችሁ ክፉ አትዩ እንጂ ይናገራል። እንደ እግዚአብሔር እንደ ቆሌ እንደ ጨሌ አይደለም።
መልካም ነው የሚናገረው እግዚአብሔር። ጌታ ስሙ ይባረክ። መልካም ነው የሚናገረው። መልካም መልካም ነው። እስኪ በሉ እስኪ እንደገና። ባለፈው አንዲት እህት ጋር እየተመካከርን እግዚአብሔር ስለ አንድ ሰው መጥፎ ነገር ሁኔታ ሊነግራችሁ ከፈለገ እናንተን በዛ ደረጃ ሊያምናችሁ ይገባል። እኔ እንኳን አልናገርም፣ እንኳን እግዚአብሔር። እየሰማችሁ ነው ወይ? እኔ እንኳን አልናገርም። ሄዳችሁ የሆነ ነገር እንደምታደርጉ ካሰብኩኝ እናንተም አታደርጉትም። የምትናገሩትን ትመጥናላችሁ። ለዚህ ሰው ብነግረው፣ ይሄ የባቄላ ወፍጮ የሚባል ሰው አለ፣ ብነግረው ሄዶ ያዝረከርካል፣ ሰው ይጎዳብኛል ብላችሁ ካሰባችሁ አትናገሩም። ያጣላብኛል፣ ያጋጭብኛል። እግዚአብሔርማ አስቡት፣ ዝም ብሎ ስለ ማንም ሰው ጓዳ እየገባ የሚናገር ይመስላችኋል? ንገሩኝ እስኪ ዛሬ አምናችሁ ውጡ። የሚናገር ይመስላችኋል? መጥቶ ስለ ባልየው ለሚስትየዋ ሌላ ነገር የሚናገር ይመስላችኋል? ለሚስትየዋ ስለ ባልየው፣ ስለ ባልየው ስለ ሚስትየዋ፣ እንደዛ አያደርግም እግዚአብሔር። መጀመሪያ check የሚያደርገው are you matured enough? ቢኖር እንኳን እንደዛ አይነት ችግር እናንተ በቂ የሆነ ብስለት አላችሁ ያን ነገር የመሸከም? ቢነግራችሁ ቢያሳያችሁ በፍቅር እንደነበራችሁ ትቀጥላላችሁ? በምልጃ እንደነበራችሁ ትቀጥላላችሁ? አቅሙ አላችሁ ወይ? ያን ያያል እግዚአብሔር ከመግለጡ በፊት፣ ህልም ከማሳየቱ በፊት፣ ህልም ከማሳየቱ፣ ሚስጥር ከማሳየቱ በፊት እግዚአብሔር አምላክ በሚያሳያችሁ ነገር አላስፈላጊ እርምጃና ውሳኔ የማትወስኑ ሰዎች፣ ጥላቻ ውስጥ የማትገቡ ሰዎች፣ ፍርድ ውስጥ የማትገቡ ሰዎች፣ የእሱ ልብ ያላችሁ ሰዎች መሆናችሁን ያያል። ለዚህ ነው እኮ እግዚአብሔር አምላክ ለእውነተኛ ነቢያቶቹ ከባድም ነገር ቢሆን፣ judgment ቢሆን፣ የጓዳ ሚስጥር ቢሆን ይነግራቸዋል። ለሌላው ግን አይናገርም። ለምን? ቢናገር እነዛ ሰዎች እንደ እግዚአብሔር አይነት አቋም አይኖራቸውም። አውቃለሁ አንተ ሌባ ይላሉ ማለት ነው። በሕዝብ ፊት ሊያዋርዱት ይችላሉ። እግዚአብሔር ዝም ይላል። ግን ወደ እሱ በጣም ልብ ስትቀርቡ የምልጃ መንፈስ፣ የፍቅር መንፈስ፣ የርኅራኄ መንፈስ። አንድ ጊዜ እግዚአብሔር የአንድን ሰው ሕይወት አሳየኝ። ያን ቀን መተኛት አልቻልኩም። እውነቴን ነው የምነግራችሁ። ሌላ ቀን ደግሞ የሌላ ሰው የአገልጋይ ሕይወት ነው አሳየኝ። መተኛት አልቻልኩም። ሙሉ ሌሊት በሉት ሳለቅስ አደርኩ። ያን ነገር best ለምለው ወዳጄም አልናገርም። እየሰማችሁ ነው ወይ? ያን ሰው ሳገኘውም እንደ ድሮው አይደለም፣ ከዛ በላይ አከብረዋለሁ። አሁንም የእግዚአብሔር ሰው ነው። አሁንም የእግዚአብሔር ሰው ነው። እየሰማችሁ ነው ወይ? የእግዚአብሔር ሰው ነው። እግዚአብሔር አምላክ ሐሜተኛ አምላክ አይደለም። ሲናገር ለዓላማ ነው የሚናገረው። ለፈውስ ይናገራል፣ ለጠገን ይናገራል፣ ለታድሶ ነው የሚናገረው። ሰዎች ቤታቸው እንዲበተን አይናገርም። ቤተ ክርስቲያን እንድትበተን አይናገርም። ጓደኛማቾች እንዲጋጩ እንዲጣሉ አይናገርም። እንዲነካከሱ አይናገርም። እንዲህ አይነት አምላክ አይደለም። ከተናገረ ወደ እውነተኛ እርቅ እንድንመጣ ይናገራል። እንድንማልድ ይናገራል። አንዳንዴ ደግሞ ሊጠብቀን ይናገራል። ሊጋርደን ከሚመጣ ጥፋት፣ ባለማወቅ ከአንድ ሰው ጋር አላግባብ yoked እንዳንሆን ይናገራል። ያ ማለት ያን ሰው እግዚአብሔር ከእንግዲህ በኋላ who are you after all፣ አንተ ማነህ እኔ ማን ነኝ? ያን ሰው ከእንግዲህ በኋላ እኛ በንስሐ ነው ወደ እግዚአብሔር መምጣት የቻልነው። ንስሐ ለሁሉ የተሰጠ ጸጋ ነው። የመመለስ እድል አለ ለሁሉ ሰው። ተመልሶ የመቆም እድል አለ። ተመልሶ የመጥቀም እድል አለ። ስለዚህ እኔና እናንተ ማነንና ነው አንድ ሰው ይሄ አይነት ሰው ነው አይረባም የማለት ምን ስልጣን አለን? ይሄ ሰው ውድቅ ነው የማለት ምንም ስልጣን የለንም። ሁላችንም በእግዚአብሔር ቤት ውስጥ የተገኘ ነው በእግዚአብሔር ጸጋ ብቻ ነው። በጸጋ ብቻ ነው እዚህ ያለ ነው። እስኪ በሉ ከኔ ጋር በጸጋ ብቻ ነው በሉ እስኪ። በማንነታችን አይደለም፣ በጥንካሬያችን አይደለም፣ በንጽህናችንም አይደለም። ስናስተምር ትምህርት የምናስተምረው እንደ መጋቢ የግድ መንጋው መጠንቀቅ ያለበትን ነገር ነው። We don't judge በማንም ላይ። ስለዚህ ስለ ህልም ስናገር ኋላም ስንጸልይ እንትናን አይቻታለሁ፣ እሷ እንደዚህ ናት፣ ይሄ እንደዚህ ነው እንዳትሉ። እንደዛ ካያችሁ 20 ጊዜም ቢሆን መጸለይ ያለባችሁ። አንድ ጊዜ ከሆነ ያያችሁት ለማመን ያን ራእይ 20 ጊዜ ማየት አለባችሁ ወይ 30 ጊዜ። በጣም ቀላል እግዚአብሔርን መስሚያ ብያቸዋለሁ። ስጥ የሚለው ቃል ነው።
እሱን አታዳግሙ፣ ምንም አይጎዳችሁም። ስጥ ለወንድምህ ሂድ ካለ ሂደ በቃ ምንም ጌታ ሆይ ከአንተ ነው ወይ አያስፈልግም። መልአክ ነው ሰይጣን ነው አያስፈልግም። ሩጠህ ሄደህ ስጠው። ጌታ ይመስገን። ለሱ በመስጠት ምንም የምትጎዳው ነገር የለም። ምንም። ስለ ወንድምህ ግን ክፉ ነገር ካየህ በውስጥ ያዘው፣ ጸልይ። ድንገት እግዚአብሔር እንድታቀናው እንድትመክረው ከሆነ እግዚአብሔር ሆይ ምንድን ነው? ካልሆነ ግን ከውስጥ አውጣው። ትዝም አይበልህ፣ አታስታውሰው። ያን ያየኸውን ነገር አትጻፈውም፣ አያስፈልግም። አትናገረውም፣ አያስፈልግም። እግዚአብሔር ሁልጊዜ ታማኝ ይፈልጋል። እስኪ በሉ ታማኝ በሉ እስኪ። ለሁሉ ነገር ታማኝ ይፈልጋል። መጨረሻ ደግሞ account ያደርጋል። እግዚአብሔር በፊቱ ስንቆም ደግሞ ይጠይቀናል ማለት ነው። ስለዚህ እግዚአብሔር ይናገራል ስንል አዎ ይናገራል፣ ግን አስተካክለን መስማት ይኖርብናል። አስተካክለን እንስማ። አያጣላም። ብዙዎች ስለ መሪያቸው የሆነ ነገር ያሳያቸውና መሪያቸውን church ን ትተው ይሄዳሉ። ከዛ በኋላ ህይወት አይቃናም። አንዱ የመጥፎ ማለት ከእግዚአብሔር ያልሆነ ራእይ እንዲያው ባጭሩ ሌላ ጊዜ እንማረዋለን። በሰሞኑን ወደዚህ እንገባለን ብዬ እንደገና እያሰብኩ ነው፣ ወደ supernatural ማለት ነው። ግን አንድ መለኪያ ልንገራችሁ። አንድ መለኪያ ከእግዚአብሔር ያልሆነ ነገር አንደኛ
የክርስቶስ ተልእኮ ተልእኳችን ነው።